ጤና ይስጥልን። ዛሬም የተለያዩ መረጃዎችን ይዘንላችሁ መጥተናል። አዲሱ የኪራይ አዋጅም መራዘሙ ተሰምቷል። በተጨማሪም በዚሁ በአዲስ አበባ ውስጥ ምትክ ቦታ ያልተሰጣቸው የልማት ተነሺዎች መንግስት መፍትሄ እንዲሰጣቸውም መጠየቃቸው ተሰምቷል። እንዲሁም አዲስ ህንፃዎችን ለምትገነቡ እስከ እስራት የሚያደርስ ህግ መዘጋጀቱ ተነግሯል። እንዲሁም በተጨማሪ በአዲስ አበባ ከተማ አስተዳደር ውስጥ የሚገኙ በርካታ ዳቦ ቤቶች እርምጃ ተወስዶባቸዋል ተብሏል። እነዚህና ሌሎች መረጃዎችን አብራችሁ ትሰማላችሁ። የመረጃ ምንጮቻችን ብስራት ካፒታልና የአዲስ አበባ ቤቶች ልማት አስተዳደር ናቸው። እያንዳንዳቸውን አጠር አጠር እንደሚከተለው አቅርበንላችኋል። አብራችሁን ቆዩ። ዛሬ ቀዳሚ የሆነው መረጃችን በአዲስ አበባ ውስጥ የሚኖሩ ማህበረሰቦች መጉላላታቸው ተሰምቷል። ይህ ደግሞ የቤት ኪራይ በሰኔ 30 ይጠናቀቃል መባሉን ተከስቶ በብዙ ህብረተሰቦች አስተያየትና እንግልት ታይቶና ተጠንቶ እንዲራዘም ተደርጓል የተባለው። እንግዲህ በአዲስ አበባ የአከራይ ተከራይ ውል ምዝገባ እስከ ሐምሌ 24 2016 ዓ.ም መራዘሙ ነው የተነገረው። ምዝገባው ሰኔ 30 ያበቃል መባሉ የሚታወስ ነው። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ይፋ ባደረገው መረጃ ከሰኔ 1 እስከ ሰኔ 26 ቀን 2016 ዓ.ም ድረስ 248469 የኪራይ ውል ምዝገባም ተከናውኗል የተባለው። አሁንም ምዝገባው እንደቀጠለም ይገኛል። ነገር ግን በርካታ ተመዝጋቢዎች በመኖሩ ቀሪ ያልተመዘገበው የተከራይ አከራይ ውል እስከ ሰኔ 30 2016 ዓ.ም ድረስ መዝግቦ ለማጠናቀቅ አዳጋች ስለሚሆን ቀኑ እንዲራዘም ከማህበረሰቡ በቀረበ ጥያቄ የምዝገባ ጊዜው እስከ ሐምሌ 24 ቀን 2016 ዓ.ም መራዘሙን ቢሮው ገልጿል። ነዋሪዎቹ ጊዜው ተራዘመ ብለው ሳይዘናጉም ከመደበኛ የስራ ሰዓት ውጭ ቅዳሜና እሁድን ጨምሮ ሳይጨናነቁ ምዝገባውን እንዲያካሂዱ ተብሎም ተነግሯል። ቀጣዩ መረጃችን ደግሞ በአዲስ አበባ የምትክ ቦታ ያልተሰጣቸው የልማት ተነሺዎች መንግስት መፍትሄ እንዲሰጣቸውም ጠይቀዋል ነው የተባለው። በየካ ክፍለ ከተማ ውስጥ የሚገኙ ናቸው። ታዲያ አንድም ሰው ምትክ ቦታ ወይም ካሳ ሳያገኝ ከቦታውም አልተነሳም ሲል መልስ ሰጥቷል። በአዲስ አበባ ከተማ አስተዳደር በየካ ክፍለ ከተማ ከመለስ ፋውንዴሽን ወደ አዋሬ የሚወስደው መንገድ ለመገንባት በቀድሞዎቹ ቀበሌ 23፣ 18 እና ቀበሌ 19 በአሁኑ ወረዳ 6 በግንፍሌ ወንዝ ግራና ቀኝ የሚገኙ ባለይዞታዎች ወይም ነዋሪዎቹ ገሚሶቹ ያለማስጠንቀቂያ የካሳ ግምትና ተለዋጭ ቦታ ሳይሰጣቸው መኖሪያ ቤታቸው መፍረሱን፣ የተወሰኑ ደግሞ ባልታሰበ ጊዜ እንደሚፈርስ ተነግሯቸው ከፍተኛ ሀሳብና ችግር ላይ መሆናቸው ነው የተነገረው። የፈረሰባቸው በዘመድ ቤት፣ በቀበሌ አዳራሽና ወጣቶች ማዕከል ውስጥ አንድ ላይ ታጉረው እንደሚገኙም ነው አክለው የተናገሩት። በተለምዶ አዋሬ የሚባለው አካባቢ ጨምሮ በአዲስ አበባ ከተማ በተለያዩ አካባቢዎች የልማት ተነሺ የሆኑ ባለይዞታዎች ምትክ ቦታ ባለማግኘታቸው በዘመድ ቤት ተጠግተው እየኖሩ እንደሆነ ነው እንግዲህ በምሬት የተናገሩት። በአዋሬ ጤፍ ሰፈር አካባቢ ሕጋዊነት ያለው የግል ይዞታ ያላቸው አካባቢ ነዋሪዎች መንግስት በልማት ምክንያት እንዲነሱ ካደረጋቸው በኋላ ምንም አይነት ካሳ ወይም ተለዋጭ የምትክ ቦታ እስካሁን እንዳልተሰጣቸው ዘመድ ቤት ተጠግተው ለመኖር መገደዳቸውን ነው ለሪፖርተር የተናገሩት። ረጅም ዓመታት በየአካባቢው መኖራቸውን የገለጹት ነዋሪዎቹ መንግስት ቦታው ለልማት ይፈለጋል በማለት የአንድ ሳምንት የዝግጅት ጊዜ ሳይሰጣቸው ቤታቸው በላያቸው ላይ ማፍረሱን ነው የተገለጸው። በአዋሬ ለረጅም ጊዜ በመኖሪያ አካባቢው ያቀኑ መሆናቸውን ግምት ውስጥ በማስገባት የሚመለከተው አካልም ሆነ መንግስት የደረሰባቸውን ችግር በማየት አፋጣኝ ተለዋጭ ቦታ እንዲሰጣቸው ነው የጠየቁት። ጤፍ ሰፈር ተብሎ በሚጠራውም አካባቢ ከ50 ዓመት በላይ የኖሩ ስማቸው እንዳይጠቀስ የፈለጉ እናት በፊት ጀምሮ ግዴታቸውን በመወጣት ግብር ይከፍሉበት የነበረውን ሕጋዊነት ያለውን 475 ካሬ ሜትር ይዞታ መንግስት ነጥቆኛልም ይላሉ። መንግስት ከሚኖሩበት ቤት እንዲወጡ ካደረጋቸው አንድ ወር መቆጠሩን እስካሁን ተለዋጭ ቦታ ይሰጣቸዋል ቆዩ መባሉን እንጂ ቦታ እንዳልተሰጣቸው ነው ያስረዱት። ችግራቸው እንዲታይላቸው የአካባቢውን ወረዳም ሆነ ክፍለ ከተማው መጠየቃቸውን እስካሁን አጥጋቢ ምላሽ እንኳን እንዳላገኙ ጠቅሰው በአሁኑ ወቅት በጣም ችግር ውስጥ ሆነው ዘመድ ዘንድ ተጠግተው እንደሚኖሩ ነው የተናገሩት። ከዚህ በፊት የዕለት ጉርሳቸውን ለመሸፈን አነስተኛ ቤቶችን ያከራዩ እንደነበረ፣ አሁን ግን ሁሉ ነገር ተገላቢጦሽ እንደሆነባቸው የዕለት ጉርሳቸውን ካስጠጓቸው ሰዎች እያገኙ መሆኑን ነው ያስረዱ። በተመሳሳይ በአካባቢው ለ30 ዓመታት በመኖር ከአካባቢው ነዋሪዎች ጋር የደጉንና ክፉን አሳልፈው የሚውሉ ወጣት ለሪፖርተር እንደገለጸው መንግስት የኮሪደር ልማት ብሎ ሲነሳ ታሳቢ ማድረግ የነበረበት ጉዳዮች ሊኖሩ ይገባ ነበር ይላል። በተለይ በዝቅተኛ የኑሮ ደረጃ ላይ ሆነን ህጋዊ የቦታ ይዞታ ያላቸውን ሰዎች እንዴትና የት ማድረግ አለብኝ የሚለውን ማሰብ ነበረበትም ሲል ያስረዳል። በአዋሪ አካባቢ በርካታ አቅመ ደካሞች፣ አረጋውያን እንዳሉና ላብነትም የእሱ እናት ተጠቃሽ መሆናቸውን ገልጾ በአንድ ወይም በሁለት ቀን ልዩነት ውስጥ እቃችሁን አውጡ፣ ቤታችሁ ሊፈርስ ነው መባላቸውን ነው ያስረዳው። የመኖሪያ ቤቶችም የአየር ካርታ እንዳለውና በወረዳው የሚታወቅ መሆኑን የሚገልጸው ወጣቱ በአሁኑ ወቅት አቅመ ደካማ እናቱን ይዞ አካባቢው በሚገኘው የወጣት ማዕከል ተጠልሎም እንደሚገኝ አስረድቷል። የአየር ካርታ ያላቸው ነዋሪዎችም ተተኪ ቦታም ሆነ የካሳ ክፍያ አያገኙም የሚል ጭምጭምታ መሰማቱን በአካባቢው በእንዲህ አይነት መሰል ጉዳይ ቤታቸው የፈረሱ ሰዎችም ቅሬታቸውን ለወረዳም ሆነ ለክፍለ ከተማ ማስገባታቸውን ይናገራሉ። በተለይ መጪው ወቅት ክረምት መሆኑ በርካታ ሰዎች እንዳሳሰበ የሚናገረው ወጣቱ መንግስት ይህን ታሳቢ አድርጎ በልማት ለተነሱ የአካባቢ ነዋሪዎች በአፋጣኝ ምላሽ መስጠት ይኖርበታልም ብሏል። ከ50 ዓመታት በላይ ወልደው ከብደውና ልጆቻቸውን አሳድገው ብዙ ማድረግ ያዩበትን 2000 ካሬ ሜትር ቦታ ላይ ያረፈ ቤታቸውን ድርጅታቸውን በ3 ቀን ውስጥ አፍርሱ መባሉን የገለጹት የቀድሞ ቀበሌ 23 ወረዳ 6 ነዋሪ እናት ሲሆኑ ልማቱን እንደማይቃወሙ ነገር ግን ሕጉን የጠበቀ ግምትና ምትክ ቦታ እንዲሁም ጊዜው ቢሆንም መቆያ ቦታ ከነኪራዩ እንዲሰጣቸውም ጠይቋል። መንገድ የሚወስደውን ቦታ ከግምት በማስገባት ቀሪው ቦታ ላይ ፕላኑን የጠበቀ ግንባታ እንዲያካሂዱ እንዲፈቀድላቸውም ነው የጠየቁት። በሌላ በኩል ከመገናኛ ወደ ሰሚት አካባቢ በሚወስደው መንገድ በካርታ የግል ይዞታ ያላቸው ነዋሪዎች መነሳታቸውን ባለይዞታዎችም ተናግረዋል። በእነዚህ አካባቢዎች የተነሱ ነዋሪዎችም ተለዋጭ ቦታም ሆነ የካሳ ክፍያ እንዳላገኙ በልማት ተነሱ በተባሉበት ወቅትም አንዳንድ እናቶች በድንጋጤ ለጭንቀትና ለተለያዩ በሽታዎች የተጋለጡ መሆናቸውን ይህም በተለያዩ አካባቢዎች መፈጠሩን ምንጮች ተናግረዋል። በአዋሬ አካባቢም ሪፖርተር ተዘዋውሮ እንደተመለከተው ከሆነ በቀበሌ ቤት የሚኖሩ በርካታ ሰዎች ወደ ጉራራ፣ የካ፣ አባዶና ላፍቶ አካባቢ የሚገኙ የጋራ መኖሪያ ቤቶችም እንዲሰፍሩም ተደርጓል ነው የተባለው። የጋራ መኖሪያ ቤቱም የማይፈልጉና የቀበሌ ቤት ውስጥ ይኖሩ የነበሩ ነዋሪዎች ደግሞ በጊዜያዊነት በአካባቢው በሚገኘው የወረዳው የወጣትና ማዕከል እንዲጠለሉ የተደረገ ሲሆን መንግስት በአካባቢው እየሰራችው ያሉ ቤቶችን ግንባታ ሲያልቅ ሙሉ ለሙሉ ወደ መኖሪያ ቤቶች እንደሚገቡ ነው የታወቀው። ጉዳዩን በተመለከተ የካ ክፍለ ከተማ አስተዳደር የኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ታደለ በቀለ ለሪፖርተር እንደገለጹት በአዋሬ አካባቢ ትክክለኛ ይዞታ ያላቸው የአካባቢ ነዋሪዎች ተለዋጭ ምትክ ቦታና የካሳ ክፍያ እንዲያገኙም ተደርጓል ሲል ነው የመለሰው። በአዋሬ አካባቢ የተጀመረው የመልሶ ማልማት እንጂ የኮሪደር ልማት አለመሆኑን የጠቀሱት ኃላፊው በአካባቢውም ጠቅላይ ሚኒስትር አብይ አህመድ በሰጡት አቅጣጫ መሰረት በጣም የተጎሳቆሉ ቤቶችን በማንሳት ሌላ ቤት እንዲሰጣቸው ማድረግ ጅማሮ እየተከናወነ መሆኑ ነው የገለጸው። በአካባቢው የግል ይዞታ ያላቸው ነዋሪዎች አራራት በሚባል አካባቢ ምትክ ቦታ እንደተሰጣቸው ገልጸው ለእነዚህ ሰዎችም ቤት ሰርተው እስኪጨርሱ ድረስ ለ2 ዓመታት የሚሆን የቤት ኪራይ ክፍያ ጭምር እንደተሰጣቸውም ነው እያስረዱት። ከዚህ በፊት የዕቃ ማጓጓዣ እንጂ እንዲህ አይነት ክፍያ መንግስት አከናውኖ እንደማያውቅ አስታውሰው በአካባቢው የቀበሌ ቤት ውስጥ የሚኖሩ ሰዎች የኮንዶሚኒየም ወይም የቀበሌ ቤት ከፈለጉ እንደ ምርጫቸው እየተስተናገዱ መሆኑን ነው አክለው የገለጹት። እስካሁን ምን ያክል የካሳ ክፍያ ተከፍሏል፣ ምን ያክል ሰዎችስ ተነስተዋል ተብሎ ሪፖርት ላቀረባቸው ጥያቄ ኃላፊው በሰጡት መልስ እስካሁን በቁጥር ምን ያክል እንደሆነ አልታወቀም፣ ነገር ግን በተሻለ መንገድ የአዲስ አበባ ከተማ አስተዳደር እየሰራበት ያለ ጉዳይ በመሆኑ አንድም ሰው ጎዳና ላይ አልወደቀም ብለዋል። የግል ይዞታ ያላቸው ሰዎችም ሕጉ በሚፈቅደው መንገድ እንዲዳኙ በማድረግ ቦታ ለሚሰጣቸው ቦታ በመስጠት የካሳ ክፍያ ለሚያስፈልጋቸው የካሳ ክፍያ እንዲሰጣቸው እየተደረገ መሆኑን አብራርተዋል። ከቀበና እስከ ዲያስፖራ አደባባይ እንዲሁም በላይኛው በኩል ከመገናኛ እስከ ሲቪል ሰርቪስ ድረስ ያለው ቦታ ጨምሮ ክፍለ ከተማው የሚመለከተው መሆኑንና በእነዚህ ቦታዎች ብቻ የሚገኙ ሰዎች በኮሪደር ልማት እንደተነሱም ገልጸዋል። ቀጣዩ መረጃችን ደግሞ አዲስ ህንፃዎችን ለምትገነቡ፣ ቤቶችን ለምታሰሩ ሰዎች ቅጣት ወይም ደግሞ የግንባታ ፈቃድ ይከለከላል ስለመባሉ መረጃ እንነግራችኋለን። በህንፃ ግንባታ ላይ የደህንነት መከላከያ ባላሟሉ አስገንቢዎች ላይ እስከ እስራት የሚደርስ ህግ መዘጋጀቱ ነው የተሰማው። አዲሱ ህግ ስራ ላይ ሲውል በህንፃ ግንባታ ላይ የሚስተዋሉ የደህንነት ችግሮችና ስጋቶች ይቀረፋሉም ተብሎለታል። በህንፃ ግንባታ ላይ የሚስተዋሉ ጥንቃቄ ጉድለት ከጊዜ ወደ ጊዜ የሰዎች ሞትና የአካል ጉድለት መምጣቱን አዲሱ ሕግ እንዲወጣ ምክንያት ሆኗልም ነው የተባለው። በከተማና መሰረተ ልማት ሚኒስቴር የኮንስትራክሽንና መሰረተ ልማት መሪ ስራ አስፈጻሚ መዲና አህመድ ህንፃዎች በሚገነቡበት ሰዓት በአካባቢውና በህብረተሰቡ ላይ ስጋት በሆነ መልኩ በሚገነቡና ለሰራተኞቻቸው ጭምር የደህንነት መከላከያ ግብዓቶች ሳያሟሉ በተገኙ አስገንቢዎች ላይ ከፈቃድ መቀማት እስከ እስራት ድረስ እንዲቀጡ በህጉ ተቀምጧል ሲሉም ነው የተናገሩት። ከዚህ ባለፈም የስራ ተቋራጭ የብቃት ማረጋገጫ ከሌላቸው ወደ ስራ እንዳይገቡም ህጉ ይከለክላልም ብለዋል። አዲሱ ህግ በሰራተኞችና በአካባቢ ባሉ ማህበረሰቦች ላይ በጥንቃቄ ጉድለት ምክንያት ጉዳት እንዳይደርስ የቅድመ መከላከል ስራ እንዲሰራና ጥንቃቄ እንዲደረግም በማሰብ እንጂ በህንፃ አስገንቢዎች ላይ ጫና ለማሳደር አይደለም ሲሉ ወይዘሮ መዲና ተናግረዋል። ህጉ መቼ እንደሚጸድቅና የእስር ቅጣቱ እስከ ምን ያክል ጊዜ የሚለውን በተመለከተ ከሚመለከታቸው አካላት ጋር ውይይት ተደርጎበት ሲጸድቅ ይፋ እንደሚደረግም ስራ አስፈጻሚዋ ተናግረዋል። በአዲስ አበባ ውስጥ በርካታ የዳቦ ቤቶች እርምጃ እንደተወሰደባቸው ተነግሯል። በአዲስ አበባ ከተማ ዳቦ ከግራም በታች ሲሸጡ የተገኙ 260 ዳቦ ቤቶች ላይ እርምጃ እንደተወሰደ ነው የተነገረው። በአዲስ አበባ ከተማ ውስጥ ለህብረተሰቡ ተደራሽ የሚሆን ዳቦ በሶስት አይነት መንገድ እየቀረበ እንደሚገኝም የአዲስ አበባ ንግድ ቢሮ አስታውቋል። ለህብረተሰቡ የሚቀርበው ዳቦ ከ1000 በላይ በሚሆኑ በሸገር ዳቦ ማከፋፈያ፣ 17 በሚሆኑ በመንግስት የግል ባለሀብቶች ጥምረት የሚቀርቡ እና 1700 የሚሆኑ የግል ዳቦ ቤቶች አማካይ ነዋሪዎችን እንደሚያደርስ የአዲስ አበባ ንግድ ቢሮ የኮሚኒኬሽን ቢሮ ዳይሬክተር አቶ ሰውነት አየለ ተናግረዋል። በእነዚህ ዳቦ ቤቶች ላይ የሚቀርቡ ዳቦዎች በሸገር ዳቦ 70 ግራም 5 ብር፣ የመንግስት የግል ባለሀብቶች ጥምረት የሚዘጋጀው በ6 ብር የሚቀርቡ ናቸው። እንዲሁም በግል ዳቦ መጋገሪያ ቤቶች የሚዘጋጀው ከ7 ብር ጀምሮ የሚሸጡ ናቸው ብሏል። ለህብረተሰቡ የሚቀርቡ ዳቦዎች ዝቅተኛ የግራም መጠናቸው 70 ግራም እንደሆነና ከተቀመጠው ግራም በታች መጋገርም ሆነ መሸጥ በየትኛው መንገድ የሚቀርቡ ዳቦዎች ላይ የተከለከለ ነው ብለዋል። ለህብረተሰቡ የሚቀርቡ ዳቦዎች ላይ ጥብቅ ቁጥጥር እንደሚደረግና ከግራም በታች ሲጋግሩ የተገኙ ላይ እርምጃ እንደሚወስድም ነው የተገለጸው። በዚህም በዘንድሮ በ2016 ዓ.ም በጀት ዓመት ብቻ ከ260 በላይ ከግራም በታች ሲጋግሩ የተገኙ ዳቦ ቤቶች ላይ እርምጃ ተወስዶባቸዋል ተብሏል። እንዲሁም ዳቦ መሸጫ ሱቆች የዋጋ ዝርዝር ማሳወቂያ መለጠፍ ግዴታ እንዳለባቸው አቶ ሰውነት አየለ ጨምሮም ተናግረዋል። ቀጣዩ መረጃችን ኢትዮጵያ ከተለያዩ ሀገራት የምታገኘውን የውጭ ገቢ እንድታጣ ያደረጋት ነገር አለ ተብሏል። ይህም እንግዲህ የኤክስፖርት ምርት ማጓጓዣ ተሽከርካሪዎች በኤሌክትሪክ የሚሰሩ አይደሉም በሚል ከሀገር እንዲወጡ ወይም ከሀገር እንዳይገቡ እየተከለከሉ ነው ተብሏል። መንግስት በነዳጅ የሚሰሩ ተሽከርካሪዎችን በኤሌክትሪክ በሚሰሩ ተሽከርካሪዎች ለመተካት የሚያበረታታ የፖሊሲ ውሳኔ በማሳለፍ ተግባራዊም እያደረገ ነው ተብሏል። ከሎጂስቲክ ሚኒስቴር የተገኘው መረጃ እንደሚያመለክተውም በውሃ ጉድጓድ ቁፋሮ ስራዎች ላይ የሚሰማሩ ማሽነሪዎች ከኮንስትራክሽን ኢንዱስትሪና ከግብርና ጋር የተያያዙ ትልልቅ ማሽነሪዎች ካልሆኑ በስተቀር የትኛውም ወደ ሀገር ውስጥ የሚገባ ተሽከርካሪ በኤሌክትሪክ ኃይል የሚሰራ መሆን አለበት የሚል አቅጣጫ መቀመጡ ነው። ይህንን የመንግስት ውሳኔ ለማስፈጸም በተለያዩ ደረጃዎች አስገዳጅ የሚባል መመሪያዎች ጭምር እየወጡ መሆኑ ታውቋል። በነዳጅ የሚሰሩ ተሽከርካሪዎች በኤሌክትሪክ ለመተካት በተወሰነው ውሳኔ መሰረት የ10 ዓመታት እቅድ የተቀረጸ ሲሆን በዚህ የእቅድ ዘመን ውስጥ ደግሞ 148 ሺህ በላይ የቤት አውቶሞቢሎችና ወደ 5000 የሚደርሱ በኤሌክትሪክ የሚሰሩ አውቶቡሶች ወደ ስራ ለማሰማራት እየተሰራ መሆኑ ተነግሯል። እንግዲህ ዛሬ ያቀረብንላችሁ መረጃም ይህን ይመስል ነበር። አብራችን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።